ክቡራንና ክቡራን የማራኪ ስፖርት ቤተሰቦች፣ ለሜቻ ግርማን የተመለከተ አዲስ መረጃ መጥቷል። እንግዲህ ለሜቻ ግርማ በአሁኑ ሰዓት በጤንነት ይገኛል። እንግዲህ ይሄ እንግዲህ ለኢትዮጵያውያን መልካም ዜና፣ በጠዋቱ ዘገቤ እንግዲህ እንዳጋሯችሁ አትሌቱ በ3000 ሜትር ትናንት በተካሄደው የወንዶች 3000 ሜትር መሰናክል ፍጻሜ ውድድር ከመሰናክል ላይ በአስደንጋጭ ሁኔታ ወድቆ እንግዲህ ጸጥ ብሎ በሐኪሞች ነበር ተአፋፍሰውት ወደ ሆስፒታል የገባውና ሌሊቱን ከተደረገ ምርመራዎች በኋላ እንግዲህ መረጃዎች ወጥተዋል። በውድድር ላይ ወድቆ ከባድ ጉዳት ያጋጠመው ኢትዮጵያዊው አትሌት ለሜቻ ግርማ ራሱን ከሳተበት፣ ስቶ ነበር ራሱን by the way፣ ራሱን ከሳተበት በመንቃት አሁን ማነጋገር መጀመሩን እንግዲህ የፈረንሳይ ሚዲያ የሆነው ታዋቂው የፈረንሳይ ሚዲያ፣ በእግር ኳሱ ዓለም የምናውቀው ታዋቂው ሚዲያ ሌኪፒ አስነብቧል ማለት ነው። አትሌት ለሜቻ ግርማ በአሁኑ ሰዓት አሪፍ ሁኔታ ላይ እንደሚገኝም ተነግሯል። የፓሪስ 2024 ኦሎምፒክ ቃል አቀባይ መልእክት ማስተላለፊያቸው የሲቢኤስ ጋዜጠኛ ሲያሳውቅ እንዳለው አትሌት ለሜቻ ግርማ አስፈላጊ የሆነ አፋጣኝ ሕክምና ተደርጎለታል ብሏል። ቃል አቀባዩ አክሎ አትሌቱ በፍጥነት እንዲያገግም ምኞታቸውን በመግለጽ ሁኔታው ከኢትዮጵያ ኦሎምፒክ ኮሚቴ ጋር በቅርበት ሆነው እንደሚከታተሉት ገልጸዋልና አሁን ላይ ለሜቻ ግርማ በሙሉ ጤንነት ነው። ይሄ በተለይ ጠዋት ባጋራችሁ መረጃ እንደነገርኳችሁ አትሌቱ ትናንትና ከወደቀ በኋላ እንግዲህ ደርቆ ነበር የቀረውና ሐኪሞች መጥተው አፋፍሰውት ነው ወዲያውኑ ወደ ሆስፒታል የሆነው። ይህም ደግሞ አስደንጋጭ እስከ ሕይወቱን ሊያሳልፍ እስከሚችል ድረስ በጣም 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 አስደንጋጭ ነበር ማለት ነው። በእግሩና በጭንቅላቱ ላይ ጉዳት አልደረሰበትም ሲልም የኢትዮጵያ አትሌቲክስ ፌዴሬሽን ባወጣው መግለጫ ተናግሯል። እንግዲህ ይሄ አትሌት በጣም ሲወድቅ በተለይ ፊቱንና ጭንቅላቱን እንዳገኘውና በጣም ሲሰጋ የነበረው የጭንቅላቱ አጥንቶች ተሰብረዋል ምናምን የሚባሉ መረጃዎች ሲወጡ ነበር እሱ ከወደቀ በኋላ። ነገር ግን ያ መረጃዎች ሁሉ የሚሽር እዛው ያለ ጋዜጠኛ ኢብሳ ነገሰ እንዳለው እሱ አሁን በሰላም ሁኔታ ላይ ነው። ተነስቶም ወንድሞቹ እንዲሁም ጠያቂዎቹ እያነጋገረ ይገኛል። የኢትዮጵያ አትሌቲክስ ፌዴሬሽንም እሱን በተመለከተ ስላ ያለውን መረጃ ላጋራችሁ። አትሌት ለሜቻ ግርማ በተደረገለት የ CT scan ምርመራ በእግሩና በጭንቅላቱ ላይ ጉዳት አልደረሰበትም፣ ከሆስፒታል የሚገኙ የሕክምና ባለሙያዎች አረጋግጠውልናል ሲል በይፋ አስታውቋል። ይህ እንግዲህ በጣም በጣም ለእኛ ለኢትዮጵያውያን አሪፍ ነበር። ወርቅ ያመጣል ብለን የላክነው አትሌታችን በዚህ መልኩ ተዘርሮ እስከ ሕይወቱ ሊያልፍ እስከሚችልበት አጋጣሚ ድረስ መጓዙ በጣም በጣም ሌሊቱ ሙሉ የኢትዮጵያን ሕዝብ በሙሉ ሲያስጨንቅ ነበር። ነገር ግን አሁን ላይ የኢትዮጵያ አትሌቲክስ ፌዴሬሽን ባወጣው ዘገባ መሰረት አትሌታችን በአሁኑ ሰዓት በደህና እንደሆነ ተነግሮናል። እንግዲህ አትሌታችን በቀጣይም እንግዲህ ይሄ የመጀመሪያ አይደለም። እንግዲህ ፈተናዎች፣ challenge ኦች ይኖራሉና በቀጣይ እንግዲህ በተለያዩ ውድድሮች በዓለም ሻምፒዮናም፣ በዳይመንድ ሊጎችም እንዲሁም ደግሞ በኦሎምፒክም ሀገራችን ድጋሚ ወክሎ ወርቅ ሜዳሊያ ሊያሳካ የሚችል አትሌት ነው። ምክንያቱም በማታው ፍጻሜ ውድድር በእውነት በእውነት sprint out አድርጎ እየወጣበት የነበረው አቅም አልባካሊ ነው ላ ጥሶ ሂዶ አንደኛ ወርቅ የሚያገኝበት ነበር፣ የኦቤዝ ነበር። ነገር ግን ያ መሰናክል አልፈቀደለትም። ጠልፎት እጅጉን ሰቅጣጭ በሆነ መልኩ ነው እንግዲህ አትሌታችን ተዘርሮ ያየ ነውና እንግዲህ እንደተናገረውም የጨዋታውን ሲያስተላልፍ የነበረው የውድድሩ commentator፣ እንግሊዛዊ commentator ረዛ ፈረንጁ እንዳለው ይህንን ጉዳት ተመልሶ ለማየት በጣም ሰቅጣጭ ነው ሲል ነው እንግዲህ የገለጸው። በጣም በጣም shocked የሚያደርግ አወዳደቅ ነበር የወደቀው እና በአሁኑ ሰዓት አትሌታችን በደህና ነው የሚገኘው። ብዙዎቻችሁም እንግዲህ አትሌታችን ያንን ከወደቀ በኋላ ብዙዎቻችሁ ደንግጣችሁ ነበር። እስከ ሕይወትም ፍጻሜ ድረስ ያሰጋ ነበርና አሁን ላይ ግን የ CT scan ምርመራ ተደርጎለት በጭንቅላቱም ሆነ በእግሩ ላይ ምንም ጉዳት አልደረሰም። አትሌታችን ደህና ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ። እንግዲህ በጠዋቱ ዘገባዬ ነግሬያችሁ እንደነበረም አትሌታችን ተጎድቶ ነበር። አሁን ግን በሰላም ሁኔታ ላይ ይገኛል። ለዚህም እንኳን ደስ ያለን፣ እንኳን ደስ ያላችሁ እያልኩ ተሰናበትኩ። ነገ በጠዋት ደግሞ የተሰሙ በዛሬ ውሎ የፓሪስ ውሎ እንግዲህ ዛሬ ምሽት 2 ሰዓት ከ35 የግማሽ ፍጻሜ ይደረጋል። 1500 ሜትር ሀገራችን በጉዳፍ ጸጋይ፣ በድርቤ ወልተጂና በብርቄ ኃይሎም ትወክላለች። ስለሱም ነገ ይዤላችሁ እመጣለሁ። እናንተ ግን ቻናሉን እስከዛው subscribe፣ like እና comment እንዲሁም ደግሞ በመጀመሪያው ዘገባ እንዳካፈልኳችሁ No more አሸብር የሚለውን challenge ተቀላቅለን ይህን ሰውዬ ኧረ በቃ እንበለው ወገን እላለሁ። በቀጣይ እስከምንገናኝ ሰላም።